የምንወያይ ይሆናል። ኮሎኔል ከማል፣ ጥቅምት 24 ይህ ጦርነት በህወሓት ጁንታ ቡድን ከተጀመረ በኋላ የኮማንዶ ኃይል በኦፕሬሽኑ በኩል ምን እየሰራ ነበር? እንዴት ነበር ኦፕሬሽኑ ስኬታማ ለማድረግ የተንቀሳቀሰው?
ጥቅምት 24 ያው በጁንታው በመከላከያ ሰራዊት ላይ ድርጊቱ ሲፈጸም የእኛ ክፍል እንደተለመደው የተለያየ ቦታ ነው የነበረው። ጎንደር አካባቢ፣ ባህር ዳር አካባቢ ያለ ኃይል ነበር። አዋሳ የነበረ ነበር። በተለያየ ቦታ ነው የነበረው። በስድስት አራት አምስት ቦታ ላይ ነው የነበረው። ይሄ ሁኔታ ስሰማ ያው የእኛ ክፍል ቀደም ተብሎም አዛዦቻችን stand by እንድንሆን፣ ሁልጊዜ የሆነ ነገር ይፈጠራል። በተለይም የነ ደብረ ጽዮን ድንፋታ እየጨመረ ሲመጣ ሁልጊዜ ዝግጁ መሆን እንዳለብን በግልጽ ተነግሮናል። ለእኛ በግልጽ መከላከያ ሰራዊትን መሳደብ መጀመሪያ የፓርቲ ጉዳይ የፓርቲ ጉዳይ ነው የነበረው። ወደ መጨረሻ አካባቢ ተከታትላችሁ ከሆነ ወደ ሰራዊት ነው የተመጣው። ሰራዊትም በማይሆን መልክ መግለጽ እስከ ክልሉ ፕሬዚዳንት ድረስ እንደዛ አይነት ነገሮች ሲመጡ እኛ ከምን ጊዜውም በተለየ stand by እንድንሆን አዛዣችን ትዕዛዝ ሰጥተውናል። ቀደም ብሎ 4-5 ቀን በፊት በዛ መልክ በሁሉም ቦታ ተዘጋጅተን የነበረው። ያው ድርጊቱ ሲፈጸም በሰራዊቱ ውስጥ ቁጭት ነው የተፈጠረው። ቁጭቱ የተፈጠረና ሰራዊቱም የተዘጋጀ መሆኑን የምታረጋግጠው የመጀመሪያ ጥይት ከጁንታው ቡድን ጋር ሶሮቃ አካባቢ የኮማንዶ አሃዱና በዛ አካባቢ የነበሩ የአማራ ክልል ሚሊሻና ልዩ ኃይል ጋር ነው ውጊያ የጀመረው። ከሶሮቃ የተጀመረው ውጊያ መጀመሪያ የጀመሩት ሶስት የኮማንዶ ሻለቃዎች ናቸው። ከአካባቢ ጸጥታ አካል ጋር ሆኖ ማለት ነው። ያም ውጊያ እንዲመጣ ተደርጓል።
መልካም። ብርጋዴር ጀነራል አዳምነው፣ እዚህ መቀሌ አዋሽ ካምፕ ላይ ከቆዩ በኋላ በሄዱባቸው አካባቢዎች ሁሉ እርስዎን ጨምሮ 1000 ያህል የዕዙ መስመራዊና ከፍተኛ መኮንኖች ታግተው ስለነበር ይዘዋችሁ ይንቀሳቀሱ ነበርና እንዴት ነበር ይዘዋችሁ የሚጓዙት? ምን ምን አይነት ኢሰብአዊ ጥቃቶችን የሚፈጽሙ ሆነው አገኛችኋቸው በምትጓዙባቸው አካባቢዎች ውስጥ?
እነሱ እንዳሉት ማለት ዝም ብሎ ሰሜን ዕዝ ትጥቅ አልሰጠም እና ተፋልሟል፣ አቅሙ የፈቀደውን ያህል ማለት ነው። ቅድም እንደገለጽኩት 5 ቀን የተዋጋለ፣ 7 ቀን የተዋጋለ፣ 10 ቀን የተዋጋለ ማለት ነው። ታሪካዊ ጀግንነት ያሳዩ ጓዲቶች አሉ፣ ጓዶች አሉ። ስለዚህ እነዚህ ጠንከር ያሉ አከሰሩን ያለ በርካታ ከሳራም ደርሶበታል ሚሊሻውና ልዩ ኃይሉ። በዚህ ያመማቸው በተባለው ቦታ ላይ በምግብም ዘግተው እጅ እንዲሰጡ አስገድደዋል። በውሃ ከልክለው እጅ እንዲሰጡ አስገድደዋል። እነሱ ከተያዙ በኋላ የመረሸን በቀጥታ የመረሸን ስራዎች ሰርተዋል። በርካታ ከሰሩን የተባሉትን ደግሞ በመግደል፣ በመጎተት፣ ባለፈውም እንደሰማችሁት በሚዲያ ራቁታቸውን የማውጣት፣ እንዳይቀበሩ የማድረግ በርካታ ኢሰብአዊ ድርጊቶችን አካሂደዋል ማለት ነው። እዚህ ስታፍ አካባቢና ብዙ መሳሪያ የሌለው ኃይል የሌለው አካባቢ በርከት ያለ ያሰባሰቡትን መኮንን እና ሴቶችን መጀመሪያ ተጀነራል መኮንኖች ውጭ ወደ ዩኒቨርሲቲ እዚህ ግብርና ፋካሊቲ፣ ጤና ግብርና ፋካሊቲ ነው የሰባሰቡት። እሱ ካሰባሰቡ በኋላ መኮንኑን ባማውን መጀመሪያ ወደ ቴምቤን ተወሰደ መኪና፣ መስመራዊ መኮንን እና ለብቻ ወሰዱት። ከፍተኛ መኮንኑ ዘግይቶ ነው የቆየ። በነገራችን የወገን ኃይል ወጥቶ ለምሳሌ አዲግራት ከነ ኮሎኔል አምባቸውን እነ ኮሎኔል አረጋን የወገን ኃይል ተታሰሩበት አስወጥቶ ነው በኋላ ያዳናቸው ማለት ነው። አንዳንዶቹ ደግሞ ሊረሸኑ የነበሩትን ወደ እንትን ሀውዚን አምጥተው ሀውዚን ኃይል ሲደርስባቸው ከመሀላቸውም አንዳንድ አይጠፋም ወደ እኛ መጥተው የቀላቀላቸው አሉ። እስካሁንም ሁኔታቸው ያላወቅናቸው ደግሞ አንድ ኮሎኔል አሉን ማለት ነው። ለብቻ ታስረዋቸው የነበሩ፣ ቆስለው ለብቻ አስረዋቸው የነበሩ